ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። ዋና ዋና ጉዳዮቻችን በኢትዮጵያና ሱዳን ግንኙነት ያልተፈቱ ጉዳዮች ላይ ሁለቱ መሪዎች የተነጋገሩትን ዝርዝር መረጃ፣ በቄለም ወለጋ ጥቃት የተፈጸመባቸው ከ225 በላይ ቀብር መፈጸሙን፣ እንዲሁም ደግሞ በኦሮሚያ ክልል የአማራ ልዩ ዞኖች እንዲዋቀሩ ስለመጠየቁና ምክትል ጠቅላይ ሚኒስትር ደመቀ መኮንን የሰጡትን መግለጫ በዝርዝር ይዘናል። ተጨማሪ መረጃዎችም አሉን። አብራችሁን በመቆየት ሙሉውን እንድታደምጡ እንጋብዛለን። በትግራይ ክልል ከሚገኙ ዩኒቨርሲቲዎች ወደ ድሬዳዋ ዩኒቨርሲቲ በጊዜያዊነት ተመድበው ትምህርታቸውን እየተከታተሉ የሚገኙ ነባር ተማሪዎች ግቢው ውጡ አለን ሲሉ ቅሬታ አቀረቡ። ተማሪዎቹ ግቢውን ለቀን እንድንወጣ ተነግሮናል፣ የምግብ አገልግሎትም ተቋርጦብናል ሲሉ ቅሬታቸውን አቅርበዋል። በጉዳዩ ዙሪያ የድሬዳዋ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዚደንት ዶክተር መገርሳ ቃሲም መደበኛ ነባር ተማሪዎች በግቢው መቆየት የሚችሉት እስከ ሰኔ 30 2014 ብቻ ነው። ከሰኔ 30 በኋላ ዩኒቨርሲቲው የክረምት ተማሪዎችን ይቀበላል ብለዋል። በመሆኑም መደበኛ ነባር ተማሪዎች የምናቆይበት አሰራር የለም ሲሉም ገልጸዋል። በኮቪድ-19 ምክንያት የተደራረቡና የምንቀበላቸው 5,000 የሚሆኑ የክረምት ተማሪዎች አሉብን። በቅርቡ የተቀበልናቸው የመጀመሪያ ዓመት መደበኛ ተማሪዎች በግቢው ውስጥ ይገኛሉ። ከዚህ በተጨማሪም ከፍተኛ የበጀት እጥረት ገጥሞናል ብለዋል። በመሆኑም ሁሉም መደበኛ ነባር ተማሪዎች ግቢውን ለቀው እንዲወጡ መወሰኑን ምክትል ፕሬዚዳንቱ ገልጸዋል። ተቋሙ በአካደሚክ ካሌንደሩ መሰረት ነው የሚሰራው ያሉት ምክትል ፕሬዚዳንቱ ተማሪዎቹ የዩኒቨርሲቲውን ውሳኔ ሊያከብሩ ይገባልም ብለዋል። የኢትዮጵያ መንግስትና የኦሮሞ ነጻነት ጦር በኦሮሚያ ክልል በቄለም ወለጋ ዞን በሚገኙ ሁለት መንደሮች ለተፈጸሙ የጅምላ ግድያ አንዳቸው ሌላኛውን ተጠያቂ እያደረጉ ነው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቄለም ወለጋ ዞን ለተፈጸመው ጭፍጨፋ ሲሉ ለገለጹት ግድያ ተጠያቂው ሸኔ ነው ሲሉ ትላንት በማህበራዊ ትስስር ገጻቸው አስታውቀው ነበር። ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን ስለ ጭፍጨፋ ባወጣው መግለጫ ግድያው ከአዲስ አበባ 400 ኪሎ ሜትር ርቀት ላይ በሚገኘው የቄለም ወለጋ ዞን ሁለት መንደሮች መፈጸሙን አረጋግጦ ከአደጋው የተረፉ የአካባቢው ነዋሪዎች ጥቃት አድራሾቹ የሸኔ አባላት ናቸው ብለው እንደተናገሩ አስታውቀዋል። የኦሮሞ ነጻነት ጦር ቃል አቀባይ ኦዳ ተርቢ ግን ለግድያው ተጠያቂ መባሉን አስተባብለው ከዚያ ይልቅ ተጠያቂዎቹ ለመንግስት ቅርበት ያላቸው ሚሊሻዎች ናቸው ሲሉ ከሰዋል። ቃል አቀባዩ ኦዳ በቅርቡ በአካባቢው የሰፈሩት የፌዴራል ኃይሎች ግድያውን ለማስቆም ምንም አላደረጉምም ብለዋል። በኢትዮጵያና ሱዳን ግንኙነት ያልተፈቱ ጉዳዮችን በሰላማዊ መንገድ በውይይት ለመፍታት ቁርጠኛ ነን ሲሉ የሁለቱ ሀገራት መሪዎች አስታወቁም። ጠቅላይ ሚኒስትር አብይ በኢጋድ ስብሰባ ላይ ለመሳተፍ ወደ ኬንያ ባቀኑበት ወቅት ከሱዳኑ ሉዓላዊ የሽግግር ምክር ቤት ፕሬዚዳንት ጀነራል አብዱል ፈታህ አልቡርሃን በወቅታዊ ጉዳይ ዙሪያ መወያየታቸው ይታወቃል። ከጀነራል አብዱልፈታህ አልቡርሃን ጋር ባደረጉት ውይይት ሁለቱ ሀገራት በሰላማዊ መንገድ ሊሰሩባቸው የሚችሉ በርካታ የትብብር መሰረቶች እንዳሏቸው አረጋግጠናል ብለዋል ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት። በተጨማሪም ያለን ትስስር ከየትኛውም መከፋፈል የሚበልጥ ነው ያሉት ጠቅላይ ሚኒስትሩ ሁለታችንም ያልተፈቱ ቀዳሚ ጉዳዮችን በሰላማዊ መንገድ በውይይት ለመፍታት ቁርጠኝነታችንን ገልጸናል በማለትም አክለዋል። ከሰሞኑ በሁለቱ ሀገራት ድንበር ከፍተኛ ውጥረትና የተኩስ ልውውጥ ጭምር እንደነበር የሚታወስ ነው። የአማራ ብሔራዊ ንቅናቄ አብን ትላንት በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ታጣቂዎች በፈጸሙት ጭፍጨፋ ከ400 በላይ አማራዎች በግፍ እንደተጨፈጨፉ ዛሬ ባወጣው መግለጫ አስታውቋል። የፌዴራልና የክልል መንግስታት ጭፍጨፋውን ባለማስቆም የዘር ማጥፋት ወንጀሉ ተባባሪ ሆነዋል ሲልም አብን ከሷል። መንግስት ለጭፍጨፋው ተጋላጭ የሆኑ ነዋሪዎችን አደራጅቶ እንዲያስታጥቅና ከጭፍጨፋው ለተረፉ ወገኖች አስቸኳይ እርዳታ እንዲሰጥም ጠይቋል። ፌዴሬሽን ምክር ቤት ፌዴራል መንግስቱ ጭፍጨፋ እየተፈጸመባቸው ያሉትን የወለጋ ዞኖች በቀጥታ እንዲያስተዳድር እንዲወስንም አብን ጨምሮ ጠይቋል። በኦሮሚያ ክልል የአማራ ልዩ ዞኖች እንዲዋቀሩ ሲል ባልደራስ ለእውነተኛ ዲሞክራሲ ጠየቀ። በኦሮሚያ ክልል የአማራ ልዩ ዞኖች እንዲዋቀሩ ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጠየቀ። በአማራ ክልል ውስጥ የኦሮሞ ልዩ ዞን እንዳለ ሁሉ በኦሮሚያ ክልል ውስጥም የአማራ ልዩ ዞኖች እንዲዋቀሩ ሲል ነው ፓርቲው የጠየቀው። ፓርቲው በመግለጫውም የህወሓት ራዕይ ወራሽ ነው ያለው የብልጽግና መንግስት በቆየባቸው ያለፉት 4 ዓመታት የንጹሐን አማሮች ደም ያለ ከልካይ እየፈሰሰ ይገኛል ብሏል።
በተጨማሪም የንጹሐን ዜጎችን ግድያ ለማውገዝ የሚደረጉ ሰልፎች ላይ መንግስት የሚወስዳቸውን እርምጃዎችና ማዋከቦች ያወግዛል ያለው ባልደራስ መንግስት በፓርቲው ላይ ኢኮኖሚያዊ ጫና እያሳደረበት እንደሆነም ገልጿል። በሌላ በኩል የፓርቲው ፕሬዝደንት የሆኑት እስክንድር ነጋ ከ2 ወራት ከቆዩበት አሜሪካ ለአስቸኳይ ድርጅታዊ ስራዎች ወደ አዲስ አበባ እንዲመለሱ የፓርቲው ስራ አስፈጻሚ ኮሚቴ መወሰኑም ተሰምቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በኦሮሚያ ክልል በወለጋ ዞኖች ታጣቂዎች በንጹሐን ዜጎች ላይ ተጨማሪ ጭፍጨፋ እንዳይፈጽሙ መንግስት ለጭፍጨፋ ተጋላጭ በሆኑ ቀበሌዎች የሚሊሻ ስምሪቶችን ያጠናክራል ሲሉ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። የኦሮሞ ነጻነት ሰራዊት ጭፍጨፋውን ፈጽመዋል መባሉን አስተባብሎ ለመንግስት ታማኝ ናቸው ያላቸውን ታጣቂዎች ተጠያቂ እንዳደረገ የተለያዩ ዜና ምንጮች እየዘገቡ ይገኛሉ። መንግስትም ይህ ዜና እስከተጠናቀረበት ሰዓት ድረስ ምን ያህል ንጹሐን እንደተጨፈጨፉ የሰጠው መረጃ የለም። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በጸረ ኢትዮጵያ ኃይሎች ቅንብር እየተፈጸመ ያለ ኢሰብአዊና ዘግናኝ ሲሉ ኮንነው በዜጎች ላይ በደረሰው ጭፍጨፋ የተሰማቸውን ሐዘን ገልጸዋል። አቶ ደመቀ ተጨማሪ ጥቃትና ጭፍጨፋ እንዳይደርስ ተጋላጭ ናቸው ያሏቸውን ቀበሌዎችና መንደሮች በመለየት አስፈላጊው ጥበቃ እንዲደረግላቸው፣ ነዋሪዎችም ራሳቸውን ለመከላከል የሚሊሻና የፖሊሲንግ ያሉት ስርዓት ተጠናክሮ እንዲቀጥል እንደሚደረግ አስታውቀዋል። የኦሮሚያ ክልላዊ መንግስትም ሆነ የመንግስት ኮሚኒኬሽን ሚኒስትር ይህ ዘገባ እስከተጠናቀረበት ጊዜ ድረስ ስለ ጭፍጨፋው በይፋ ያሉት ነገር የለም። በቄለም ወለጋ ጥቃት ከተፈጸመባቸው ዜጎች ውስጥ በዛሬው ዕለት የ225ቱ የቀብር ስነ ስርዓት ተፈጽመዋል ተባለም። በትላንትናው ዕለት አሸባሪ የሸኔ ቡድን በቄለም ወለጋ ፈጽሟል በተባለው ጥቃት በርካታ ንጹሐን መገደላቸው ይታወሳል። የእነዚህ በርካታ ንጹሐን የቀብር ስነ ስርዓት በዛሬው ዕለት እንደተፈጸመ በአካባቢው ከሚኖሩ ሰዎች ተሰምቷል። ነዋሪዎቹ እንደተናገሩት በዛሬው ዕለት በተለያዩ ሶስት ቦታዎች የቀብር ስነ ስርዓት እንደተፈጸመ ተናግረዋል። በለምለም ቀበሌ ላይ 108 ሰዎች፣ በሁለት የተለያዩ አካባቢዎች ላይ ደግሞ 67 እና 50 ሰዎች በዛሬው ዕለት የቀብር ስነ ስርዓታቸው ተከናውነዋል ተብሏል። ከዚህ በተጨማሪም 70 የሚሆኑ ሰዎች ያሉበት እንደማይታወቅ ነዋሪዎቹ ጨምረው ገልጸዋል። ውድ የአእምሮ ሚዲያ ተከታታዮች ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አብራችሁን ስለቆያችሁ እናመሰግናለን። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ።